ልጆች ወልዲያ ልጆቿ እሷ ተነስታ አረብ ሀገር ሄደች። ልጆቿ አሁን የት እንዳሉ አይታወቅም።
አየሽ
ሶስቱም ሴቶች የቤት ሰራተኛ ሆነዋል። እሷ አረብ ሀገር ነው።
አየሽ፣ ይሄ ነው።
ደህና ዋልሽ ፋጡዬ?
እንዴት ነሽ? መጣሽ እንዴ?
ሰላም ነው አለን አልሐምዱሊላህ።
ከዱ ሰላም ነው ወይ?
እንዴት ነሽ?
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ጠፋሽ። ሰሞንሽ ነው
ትንሽ ስራ busy ሆኜ ታውቂ የለ።
ስራ በዛ አይደል?
እንዴት ነሽ?
አለሁ አልሐምዱሊላህ። አንቺ እንዴት ነሽ?
አልሐምዱሊላህ። እንዴት ናችሁ?
ወላሂ እንደው ንፍቅ ብለሽ ብታይ እንደው በጣም
ናፍቀሽ እና ስደውልልሽ ለምን አላነሳሽም?
አይ ያኔ ነገር ታያለሽ። እኔ ስልኩን እኮ silent አድርጌ ዝም ብዬ ጣል ነው የማደርገው።
ዝም በይ ነው የምታረጊው።
ዛሬ ጨረስኳት።
ማሻአላህ ማሻአላህ ሲያምር ማሻአላህ።
እንዴት አየሽው? አሪፍ ነው።
ለእኔም ትሰሪልኛለሽ፣ እህቴም ትፈልጋለኝ።
አብሽሪ አብሽሪ አብሽሪ፣ ችግር የለውም እሰራልሻለሁ።
ኢንሻአላህ ኢንሻአላህ።
እንዴት አየሽው ግን
ስለሚልሽ ማሻአላህ በጣም በጣም ነው የሚያምረው ከለሩ ሁሉ ነገር ማሻአላህ ማሻአላህ ያምራል።
ያምራል? ምን ላድርግ ብለሽ ነው ከመቀመጥ ብዬ ዝም ብዬ ያው ይዣለሁ።
አዎ ጎበዝ፣ አንቺ ጠንካራ እኮ ነሽ፣ ጠንካራ ሴት ማሻአላህ ጎበዝ ጎበዝ።
ምን ላድርግ ምን ላድርግ ብለሽ አንቺ እንዴት ነሽ? እንደው ልጆችስ እንዴት ናቸው?
ደህና ነኝ አልሐምዱሊላህ።
ማን ልጅሽን ይዘሻት መጣሽ? ትንሿ ልጅ
አልመጣች እቤት አባቷ ጋር ትቻት መጣሁ።
ወላሂ አትረብሸውም?
ኧረ አትረብሽም። አልሐምዱሊላህ። ያንቺስ እንዴት ናቸው?
ወላሂ አልሐምዱሊላህ እንዲህ ያለም የለ ወላሂ አልሐምዱሊላህ።
ማሻአላህ አምሮብሻል ደግሞ አልሐምዱሊላህ። አቃጥሎ ሊገለኝ ነው። አሁን እንደው መለየቱን መርጫለሁ። እንደው ምን ትይኛለሽ?
ኧረ ላ ላ ላ ላ ላ ላ ጎረቤቴ መለየት የሚባል ነገር ጭራሽ ማሰብ የለብሽም።
እስከ ዛሬ ልጆችን እያልኩ ነበረ። አሁንስ አልቻልኩም። እና ምን ትይኛለሽ? እኔ እንደው አልቻልኩም። ጭቅጭቁ
አውሪ አሁን።
እንደው ጭቅጭቁን አልቻልኩትም። እኔ እዛ ስንት አመት ሙሉ ታውቂያለሽ ለልጆች ብዬ ነው ሁለተኛ መልክ ያወጣሁት እና በቃ እኔ ካሁን በኋላ እንኳ በቃኝ።
ላ ላ ማሰብ የለብሽም። እስከ ዛሬም ቆይተሻል። ከአሁን በኋላ ተለየሽ አልተየሽ እሽ ፋይዳ ምንም እኮ ፋይዳ የለም። ታዩ ልጆችሽን ብታሰድግ ነው የሚጠቅምሽ። እኔም እኮ እንዳንቺ ነኝ። መቼም ያው ሰው የልቡ
ኧረ ተይ የኔና ያንቺ የኔ ህይወት እና ያንቺ ህይወት ደግሞ ያንቺ ባለቤት እንጀራ አይደል እንዴ? ተይ እንጂ።
እሱማ ነው፣ ግን አይጠፋም እኮ ማለት ሙሉም ሰው እኮ ሙሉ ሆኖ አይኖርም። ፋጦዬ እኔም ትንሽ ይከፋኛል፣ ያው እንደው የልቤን ባልናገር እንጂ ይከፋኛል እኮ። የማይከፋ የለም፣ ሁሉም ሰው ይከፋዋል። ነገር አታስቢ፣ ፍችም አያስፈልገውም። ከዚህ በኋላ ምን ሊፈጠር በስተርጅና ይላል እኮ የሀገሬ ሰው። ከዚህ በኋላ ምን ልታመጪ ነው? ቆይ ተፋተሽ ትዳርሽን በትነሽ
እሱ ትክክል ነሽ፣ ግን ቢሆንም ሁልጊዜ ስንጨቃጨቅ የልጆቹ አይምሮ ይጎዳል። ስለዚህ ልጆችን እንጂ እሱም እንደመላው ይኑር እንደፈለገ ሆኖ ይኑር። እኔ ልጆችን ባሳድግ ነው የሚሻለኝ። ሁልጊዜ ሲጨቃጨቅ፣ በተለይ ትልቋ ልጅ አይምሮዋ እየተጎዳብኝ ነው።
ጠይቅ። እናንተ ለምን ፊታችሁ ትጨቃጨቃላችሁ?
ያው አንድ ቤት አይደለም ታውቂያለሽ መቼም አንድ ቤት ውስጥ ያለ ነገር ሳይሰማ አይኖርም። እኔም ለመደበቅ ብሞክርም አልቻልኩም።
እንደው መጥፎ ነገር ባታስቢ፣ የቻልሽውን ችለሽ አለሁ።
አይ እኔ ስንት ዓመት የ10 ዓመት ታውቃላችሁ?
እኔ ጎረቤትሽ አውቃለሁ
10 ዓመት ሙሉ ቻልኩ። በቃ እኔ አሁን ስታይ ድሮ እንደዚህ ነበር መልኬ።
ብዙ ነገር ችለሻል። ከዚህ በኋላ አይ ፋጦዬ ያ ውበት፣ ያ ፀጉር፣ ያ ቁመና አሁንማ ተይው ዝም ነው ብቻ።
አሁን ጥብስብስ ብዬ
አልሐምዱሊላህ እያልን አዎ ለልጆቻችን ስንል ሁሉን ነገር እንችለዋለን ፋጦ እንጂማ እንደው እንደ ወንዶቹ አመል ቢሆን እስካሁን ድረስ ማንም ብቻ አልሐምዱሊላህ።
አልሐምዱሊላህ ልጆች ሰጥቶኛል መቼም ኢንሻአላህ በስ
ያው ቢናገርም ያን ያክል ለክፉ አይሰጥም፣ ሱስም የለበትም።
አልሐምዱሊላህ። የኔም እኮ የዋህ እኮ ነው። የኔም እኮ የኔ ችግሩ ያጨሳል፣ ይቅማል። በቃ ምንም አልቻልኩም።
እሱ እኮ ነው፣ እሱ ነው ችግሩ።
አዎ እሱ ነው።
እኔ እንኳን አልሐምዱሊላህ ሱስ እንኳን የለበትም።
እንግዲያ የዋህ ነው፣ የዋህ ነው።
ሱስ እንኳን እንደው ዱዓ አድርጊያለሁ ሱስ አጠገቡ እንዳይደርስ።
አርገሻል። እኔ ሳረግ አልነበር እንደው በስ ያው ታውቂያለሽ፣ 40 ቀን እድል ነው።
ኧረ በሱስ በኩል ማንደር እሱ ምን እንደ ቀልድ ይጀምሩታል፣ በዛው ይቀጥላሉ። ይሄ ሱስ የሚባል ነገር እኮ መጥፎ ነው።
ያው አንጀት ያልችላል። እወደዋለሁ ግን ቢሆንም በቃ ቆርጬ አሁን ዘንድሮ እለያለሁ። ዘንድሮ ያለውን ነገር ሁሉ ነገር በፍርድ ቤት ጨራርሼ ቤተሰብ አላለያይም ካለ ኸላስ በፍርድ ቤት ሁሉ ነገር ጨርሼ እለያያለሁ።
ላ ፋጦዬ ልንገርሽ፣ እዚህ ጋር አሁን አይደለም መለያየት የሚባል ነገር ማሰብ የለብሽም።
ኧረ በቃኝ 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 በቃኝ። ታዲያ ቁስሌን አቀስቅሽብኝ።
እኔ ልንገርሽ፣ እኔ ለባለቤቴ ነገርና ባለቤቴ ይመክረዋል። ወንድ ለወንድ ነው፣ ገብቶሻል?
አይሰማም።
ወንድ ለወንድ ሴት ለሴት ነው። ስለዚህ ምከረው ለውና እሱ ይመክረዋል እንጂ መፋታት የሚባል ነገር ምንም ማሰብ የለብሽም። በፍጹም በፍጹም ማሰብ የለብሽም። ፋጦዬ ልንገርሽ፣ እስኪ ማናየሽ እስኪ እንደው ተፋተው ሰላም ያገኙ ልጆቻቸው ተበታትነው ነው ያሉት።
እሱማ ልጅ ያችማ ታውቂያት የለ እመቤት እመቤት
ምስኪን ነበረች። እስኪ እንግዲህ አሁን የእሷን ትዳሬ ተበትና
ሶስት ሴት ልጆች ወልዲያ ልጆቿ እሷ ተነስታ አረብ ሀገር ሄደች። ልጆቿ አሁን የት እንዳሉ አይታወቅም።
አየሽ
ሶስቱም ሴቶች የቤት ሰራተኛ ሆነዋል። እሷ አረብ ሀገር ነው ያለችው።
አየሽ፣ ይሄ ነው ይሄ ነው መዘዝ። ወንድ ልጅ እንኳን ቢሆን እንዳሻው፣ ወንድ ልጅ እንኳን ቢሆን እንዳሻው የትም ቦታ ወርቆ ይበላል።
እኔ አልሐምዱሊላህ እኔ አንድ ናት ሴቷ፣ ሁለቱ ወንዶች ናቸው።
ግን ሴት ልጅ እሱማ እሱማ ልክ ነሽ።
አልሐምዱሊላህ ሴት አንድ ናት ያለችው። ኧረ ሰምተሻል? እሷ እመቤት እኮ ታማለች ያሉ
ታማለች ምን ነካት?
ታማለች ያሉ አረብ ሀገር እንዲያው ይሄ ምግብም ምንም አያገኙም መሰለኝ። ሰብ እንደ ሻማ እንደቀለጠች ነው ታውቂያለሽ። አረብ ሀገር ይኸው ታማለች አሉ።
በጣም አይ
ኩላሊቷ fail አድርጎ እንዲያው ሐኪም ቤት ገብታለች የሚባል ነገር ሰምቻለሁ።
አንቺ እንደው ይሄ ኩላሊት እኮ መጥፎ ነው። አይ አንድ አይጥመድሽ እንጂ እኮ መዘዙ ብዙ ነው። ይሄ ካንሰርና ይሄ ኩላሊት።
እኔማ ልጄ ትልቋ ልጄ እንደዚህ ኢንተርኔት ላይ ነው ስትጎረጉር ያየኋት። እዛ ላይ ተለቃ እና ያየሻት ጓደኛሽን ስትለኝ በጣም ነው የደነገጥኩት።
አይ
የሰው ነገር
እኔ እኮ ጭምጭምታ ሰምቻለሁ፣ ግን እሷ እንደሆነች እርግጠኛ አይደለሁም።
ልጆቿን በትና እሱም ሱሰኛ ሆኖ ጥርት እሱ ሲጎራ እሷን ፈትቼ የሆነ ሴት አፍቅሮ ነበር።
እኔ እንደዚህ እኮ እኔ እኮ
በጣም ቆንጆ ናት። እኛ ሰፈር ታውቂያት የለ ያቺ ቆንጆዋ እሷን አፍቅሮ እሷን ካላገባሁ ብሎ ሲጥል ልጆቹ በየሰው ቤት እና በእርግጥ እኔ እነሱን ትዳር ሳይ መለያየት ጥሩ አይደለም ለልጆች እንደው
አውቃለሁ። እሷን በጣም በጣም ነው የሚያሳዝነው። ስታይ እኮ በቃ ለልጆች ስትይ አንቺ አሁን ችለሻል፣ እስከ ዛሬም ችለሻል፣ ወደፊትም ቻዩ ደግሞ ኢንሻአላህ እኔ ባለቤቴ ነግረውና እሱ ይመክረዋል። አንቺ ምንም ነገር አታስቢ።
ኢንሻአላህ ኢንሻአላህ አላህ ይክተብ ኸይር ኢንሻአላህ።
አዎ እንጂማ ልጆችም እኔ የምጠላው ነገር ልጅ ወልዶ መለያየትን በጣም ነው የምጠላው፣ በጣም ነው የምጠላው።
በጣም እኔም ውስጤን የሚያደማኝ ነገር እሱ ነው። በቃ ምን ይደረጋል?
እሱ ነው። ስለዚህ አንቺ ቻል አድርጊ ፋጦዬ፣ ብዙ ነገር አለ።
አዎ ግን ቢሆንም ከማይሆን ነገር ያው መለያየቱ ኸይር ነው መቼም።
ስለዚህ
እስኪ ኢንሻአላህ አየዋለሁ።
ላ ላ ላ ከዚህ በኋላ ተለያይተሽ ምን ልታመጪ? ምንም የሚመጣ ለውጥ የለም እኮ።
የእሷ ነገር
መጀመሪያ ነበረ መጠንቀቅ። ከአሁን በኋላ እንደው ከቻልን በምክርም በምንም እንመልሷለን እንጂ ግን ፍች ምንም መፍትሄ አይደለም። ፋጦዬ ልንገርሽ፣ እኔ የእህትነቴን የጓደኝነቴን ነው የምነግርሽ።
ኢንሻአላህ። ኧረ እኔ እሄዳለሁ።
እኔ የማንንም ትዳር እንዲፈርስ አልፈልግም።
እኔ እሱ ቢለቀኝ አሁን እሱ ቢለቀኝ ከእሱ ጋር ብለያይ ልጆቼ እናቴ ጋር አድርጌ አረብ ሀገር ነው የምሄደው። እሄዳለሁ አረብ ሀገር
አረብ ሀገር አየሽ አይደል መጨረሻ
ቢሆንም እሄዳለሁ፣ ይሻለኛል። ለልጆቼ ልጆቼን አስተምራለሁ። እሱ እንዲህ የሚጫወትብኝ መንግስት ሰራተኛ አይደለችም፣ ደመወዝ የላትም ገቢ የላትም ብሎ አይደል እንዴ ነው እኮ።
ላፋጦዬ
እሱ ባለ ደመወዝተኛ ስለሆነ ነው እንደፈለገ የሚያጨሰው የሚቅመው እንደፈለገ ገንዘቡን የሚረጨው።
ልንገርሽ፣ እኔ አሁን እኔ እንደ እህትነቴ ነው የምነግርሽ።
ተይውማ እኔ ለልጆቼ ለሶስት ልጅ ቢሆን አያቅተኝም።
እሱማ እኮ ቀላል ነው። እኛ ብዙ ነገር መስራት
ልጆቼን እኔ እናቴ ጋር አድርጌ ሰራተኛዬን ቀጥሬ አስተምራቸዋለሁ።
እንችላለን። እኛ ሴቶች መስራት ካልን ግን
አዎ እኛ ሴቶች ከወንዶች የምናንስበት ምንም ምክንያት የለም።
ምንም አይኖርም።
ምንም።
ዙሮ አንቺ ተረጋጊ። አሁን መጥፎ ነገር ማሰብ ተይና ኢንሻአላህ ይሲር ኸይር። እኛም እንመክረዋለን፣ ባለቤቴንም ደግሞ ነግረዋለሁ እንዲመክረው።
ኢንሻአላህ ኢንሻአላህ ኢንሻአላህ
አንቺ ብቻ ክፉ ነገር አታስቢ፣ ዱዓ አድርጊ። ከዱዓ ደግሞ ምንም የሚጠፊ ነገር የለም። እኔ ሁሌ ጠዋት ማታም ስሰግድ ዱዓ ነው ዱዓ አደርጋለሁ።
ትስቂያለሽ እኮ እንዲያው አንቺ የሆነ ነገር ሲጠይቁሽ አወጅ አይደል ትጠረጥሪያለሽ፣
ኧረ እሱስ እንደው ግድ የለም እንደው ያው አንቺ መቼም ከመጣሽ የሆነ ነገር ማለት ስለማይቀር እኮ ነው አውቀዋለሁ።
ትስቂያለሽ።
ምን ላድርግ ብለሽ አብሽሪ፣ ኧረ እኔ አብሽሪ ታውቂኝ የለ ንገሪኝ አውቃለሁ።
አትጨክኝም መቼም በእኔ አትጨክኝም። ልንገርሽ እኔ እነግርሻለሁ መቼም በእኔ አንጀት የሚጨክን የለሽም ብዬ ነው። እና
በርበሬ ፈልገሽ ነው እንዴ? አብሽሪ፣ እኔ እኮ ትናንትና ገና ያስፈጨሁት በርበሬ ብታይ
አዎ እስኪ አሁን ወደ እንትና ልኬያለሁ፣ ጎጃም ልኬያለሁ። እዛ ይረክሳል ብለውኝ ትንሽ ከዚህ ከኛ ሀገር ይሻላል ብላ ከጎጃም ላስመጣልሻለሁ።
የአማረ በርበሬ ብታይ ድልጭ ያለ ቅላ ብታይ የአማረ በርበሬ።
ችግር የለውም። የአንድ ስኒ ብትሰጪኝ 10 ስኒ አድርጌ እመልስልሻለሁ።
ኧረ አብሽሪ አብሽሪ ፋጥዬ አብሽሪ፣ ችግር አመጣልሻለሁ።
እስኪ አምጪ
ጠብቂኝ አንዴ።
እስኪ
አብሽሪ።
ቤቷ ምናምን አመጣሽው አመጣሽው።
አመጣሁት እኮ
በረካ ሁኚ በረካ ሁኚ።
ይኸውልሽ። አብሽሪ፣ እንደው ምንም ቢቸግርሽም አለ ተመቸሽ፣ ወደድሽው?
ሽታው ብቻ ማሻአላህ ተባረከላ ማሻአላህ አምቀሽዋል።
አብሽሪ፣ ችግር የለም አንቺ አይ ጓደኛዬ አብሽሪ።
አለቀቀሽም ካልሰባ ስገቢ አምቅሽ ያመጣሽው በረካ ሁኚ።
ምን ይቀይረና? አሚን ሐቢቢ አሚን አሚን አሚን።
የሚፈለገው ሁሉ አንቺ ቤት ይገኝ፣ ፈላጊ አያሳጣሽ።
አብሽሪ፣ አትጥፊ እሺ።
እሺ ሰላም ሁኚ።
ያላቸው።
ቻው።